ሰላም፣ እንዴት ናችሁ ወገኖቼ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም ናችሁ ብዬ ተስፋ አድርጋለሁ። ዛሬ ሰሞኑን የምጠቀማቸው፣ ሰሞኑን ሳይሆን ያለፈውን አንድ አመት ከምናምን፣ almost 2 አመት አካባቢ መጠቀም የጀመርኩትኝ የጸጉር product ነው ማሳያችሁ። አሁን ረጅም ጊዜ ስለሆነ መጠቀም ከጀመርኩ ለውጡንም ስላየሁት፣ ተስማምቶኛል አልተስማማኝም የሚለውንም ስላየሁት ነው ወስኜ ላውራችሁ የመጣሁት። አዲስ ከሆናችሁ ለቻናሌ subscribe አድርጉ፣ የደውል ምልክቱን ተጫኑና ቤተሰብ ሁኑ። እንኳን ደህና መጣችሁ። ነባሮቹ እንደተለመደው like እያደረጋችሁ፣ ይህን ቪዲዮ share እያደረጋችሁ፣ ሀሳብ አስተያየቶቻችሁን ደግሞ ከታች እየጻፋችሁ አሁን ወደ ገደለው እንገባለን። ዛሬ የማሳያችሁ የጸጉር ሻምፖ፣ conditioner እና leave-in conditioner ነው። ይሄ product አዲስ አይደለም። Almost እርግጠኛ ባልሆንም 3 አመት እና ከዛ በላይ የሆነው ይመስለኛል። እስከ ባለፈው አመት ድረስ፣ ከ2021 ድረስ natural cosmetics የሚል ሰርቲፊኬት አልተሰጠውም ነበረ። Natural certificate የተባለው አሁን በቅርቡ ነው። Just product ኦቹ ግን natural ነበሩ። Still ግን certify የሆነው last year ነው። Certify ሊሆን አካባቢ ነው እኔ መጠቀም የጀመርኩትኝ። ደረቅ ሻምፖ አለው፣ ደረቅ conditioner አለው። Which is በጣም life saver ነው። እኔ በጣም ነው የተመቸኝ፣ life ኤን በጣም ያቀለለልኝ። ለዛ ነው አንድም ላሳያችሁ የወደድኩትኝ። ምንድን ነው አትሉም? Suspense ሳረጋችሁ ወደ ገደለው።
Nansi ngwenyama bakithi baba.
ይህን ይመስላል ከ Nature Box። ይሄ ምርት አዲስ አይደለም፣ ቆይቷል በጣም። Schwarzkopf የሚባለው የኮስሞቲክስ የጸጉር ቅባት፣ የጸጉር ቀለም ምናምን አምራች ድርጅት ነው የሚያመርተው። ይሄ ለጥቁር ጸጉር ወይም ደግሞ ለእኛ ለ curl ጸጉር፣ እነሱ አውሮፓውያንም ሆነው ጀርመኖች ለምሳሌ curl ያላቸው አሉና ለእንደሱ ጠንከር ላለ ጸጉር ተብሎ ታስቦ የተዘጋጀ ምርት ነው። በአጠቃላይ ይሄ Nature Box ማለት ነው። ከ avocado oil፣ ከ argan oil እና ከ coconut oil የሚዘጋጁ ሶስት አይነት version ኦች ነው ያሉት። ያው እንግዲህ እንደየጸጉራችሁ አይነት እንደ ምርጫችሁ ልትጠቀሙ ትችላችሁ። More ለምሳሌ ነጮቹ argan oil ኡን ወይም ይሄኛውን ቢጠቀሙ ይመረጣል። የኛ አይነት face ጸጉር ያለው ደግሞ coconut oil ኡን ቢስማማው ቢጠቀም የሚመከር ወይም ደግሞ የሚጠቅም የሚስማማው ሰው አለ። እንደየሁኔታው እንግዲህ ሁሉንም መሞከር ነው። እኔ እንግዲህ ሶስቱን ሞክራቸዋለሁ። More በጣም የወደድኩትኝ ይሄ የ avocado oil ኡን እና በዚህኛው የተሰራው አረንጓዴውና በ argan oil የተሰራው ይሄኛው ሁለቱ በጣም ነው የተስማሙኝ። የኮኮናቱ ብዙም አልተስማማኝም። More ቅባታማ ነው እና የኔ ጸጉሬን ደግሞ ስታጠብ በተለይ ሻምፖ በደንብ እንዲያጸዳው ፈልጋለሁ። ምንም አይነት ቅባት ጸጉሬ ላይ እንዲቀር አልፈልግም። ከዛ በኋላ ነው conditioner ኡ ነው ቅባት እንዲኖረው የምፈልገው። የኔ ጸጉር እንደዛ ነው፣ መጽዳት አለበት። ቆዳዬም፣ ራስ ቅሌም፣ ጸጉሬም፣ ያለዛ በጣም ነው የሚረብሸኝ። ስለዚህ ለእነዚህ ሁለቱ በጣም ተስማምተውኛል። በተለይ እኛ curl ጸጉር ያለን ሰዎች ቅባት በጣም ስለምንጠቀም ዞሮ ዞሮ አነሰም በዛም ቅባት ማድረጋችን ስለማይቀር በደንብ የሚያጸዳ ግን ደግሞ ጸጉራችንን የማያከረችቸው ቆንጆ ሻምፖ ያስፈልገናል። Conditioner ኡ ደግሞ በጣም soft የሚያደርግ፣ የሚያለሰልስልን መሆን አለበት። ያ ነው ዋናው ነገር እና natural product መሆኑ ዋናው ሌላው ወሳኝ ነገር ነው መርሳት የሌለብን። ስለዚህ የደረቅ ሻምፖ እና conditioner ኡን በእነዚህን ነው የምጠቀመው፣ argan እና አቮካዶ ማለት ነው። ይሄ leave-in conditioner ነው ወይም spray conditioner ነው። መጀመሪያ ሰሞን ፈሳሽ ነበር፣ spray ነበር የሚደረገው። አሁን ግን እያወፈሩት መጥተው አሁን መውጣት የማይቻል ሆኗል። መርጨት በማይቻል ደረጃ ደርሷል። እኔ ሌላ መርጫ ላይ አድርጌ ነበር ምረጨው፣ በዚህ ለመርጨት ስለሚያደክም እዛ ላይ አድርጌ ለመርጨት አሁን የማይሆን ሆኗል እና እየከፈትኩ እንዲህ እንዲህ እያንጠፋጠፍኩ ነው የምጠቀመው። Leave-in conditioner ኡ በጣም ትንሽ ነው። ብዙ ቢሆን ደስ ይለኝ ነበረ። በዚህ ልክ ባይገደብ ደስ ይለኝ ነበረ፣ ግን ምንም ማድረግ አልችልም። ትንሽዬ ደግሞ የምታክል Haarkur ወይም ደግሞ ማስክ አዘጋጅተዋል። ሞክሬዋለሁ። እሱንም ከ leave-in conditioner ኡ የተለየ አይደለም እና ውድ ሆኖ ነው ያገኘሁት። ከዚህ አንጻር ሳነጻጽረው ይህንን እንደ ማስክ መጠቀም ስለምንችል ያኛው መግዛት አስፈላጊ ነው ብዬ አላሰብኩም። ወደ ሻምፖዎቹ ልመለስና ሳሙና ማለት ነው። መሬት ላድርገው ይሄንን። ይሄ ሳሙና ማለት ነው። ይሄ Spülung ነው። ይሄ ሻምፖ ይሄ ነው። ሳሙና ማለት ነው። የጸጉር ሻምፖ ሆኖ፣ ራሱ ሻምፖ ሆኖ በሳሙና መልክ የተዘጋጀ፣ በደረቁም የተዘጋጀ ሻምፖ ማለት ነው። እንደ ማንኛውም ሳሙና እንግዲህ ለእኛ ሳሙና መጠቀም ብርቃችን ስላልሆነ እንዴት ነው የምንጠቀመው የሚለው መቼም ግራ አይገባችሁ በእርግጠኝነት።
እንደ ሻምፖ እንጠቀምበታለን፣ እንደ ሳሙና እንጠቀምበታለን ማለት ነው። ፀጉራችን ራስ ቅላችን ላይ በማድረግ ማለት ነው። በጣም አረፋ ያወጣል፣ በደንብ ያጸዳል። ፀጉራችንን ክርችች አያደርገውም። So በጣም አሪፍ ነው። Plus ደግሞ አሪፍነቱ ምንድን ነው? ይሄ ሁለት የ bottle ኡን ነው አንድ ሻምፖ የሚወጣው እና ረጅም ጊዜ እንጠቀምበታለን። Plus ደግሞ ቦታ አይፈጅብንም። ቤትም ውስጥ መንገድም ስንሄድ አንድ አፍታ ላጥ አድርገን ምን ይዘው plane ላይ ይዘነው መጓዝ እንችላለን። ሻምፖ አይቻልም ታውቃላችሁ። በተለይ ሌላ luggage፣ ትልቅ bag luggage ከሌላችሁ በስተቀር እንደዚህ ፈሳሽ ሳሙና በትልቁ ምናምን ይዛችሁ መሄድ አትችሉም። So ለ vacation በጣም አሪፍ ነው። ይሄ ትንሽ ሻንጣ ይዛችሁ የምትጓዟት አይነት vacation ላይ ይዛችሁ ልትሄዱ የምትችሉት ነገር ነው። ምክንያቱም ሻምፖ conditioner ለእኛ በጣም ወሳኝ ነገር ነው። ለሴቶች ያለሱ መኖር አንችልም። ስለዚህ ከዋጋውም አንጻር በጣም ቆንጆ ነው። ሁለት bottle ኡን የምንገዛበት በዚህ ዋጋ፣ plus ደግሞ የምንጥለው ፕላስቲክ ምናምን አይኖርም። ከ environment ም አንጻር environment ኡን protect እናደርጋለን። ወረቀት ነው። ወረቀት ደግሞ recycle ይሆናል፣ ይነዳል፣ ይበሰብሳል። So ከዚህ አንጻር ይሄ ደረቅ ሻምፖ ለአጠቃቀምም የበለጠ ቀላል ስለሆነ በተለይ ቆዳችንን ድረስ ገብተን ለማዳረስ ለእኛ አይነት ጸጉር ከሻምፖ ይልቅ ሳሙና የተሻለ ነው ራስ ቅላችንን ለማጽዳት። ስለዚህ ሻምፖ 100%፣ በቃ 100% አንደኛ ብየዋለሁ። በጣም ነው የተደሰትኩበት። ይሄ ደግሞ Spülung ነው። Spülung ኡን የጨመርኩትኝ እኔ ዘግይቼ ነው። ምክንያቱም በሳሙና መልክ conditioner ማለት ነው። Spülung በሳሙና መልክ conditioner እንዴት ይሆናል ብዬ አስብ ነበረ። የእውነት ይሆናል ብዬ አላስብም ነበረ። ለእኛ ጸጉር ይሰራል ብዬ አላስብም ነበር። ለምን አልሞክረውም ብዬ የሆነ ቀን ገዝቼ ሞከርኩትኝ። በጣም ነው የወደድኩት። ምንም ከዛኛው ሻምፖ፣ ከ normal ኡ ሻምፖ የተለየ ነገር የለውም፣ ማለት ያነሰ ስራ የለውም። Exactly እንደ ፈሳሹ ሻምፖ፣ እንደ ፈሳሹ conditioner ነው ይሄኛው ደረቅ conditioner የሚያገለግለው። ይሄም ሁለት bottle በአንድ ነው። ከሁለት ፈሳሹ ሁለት bottle የሚወጣውን ፈሳሽ ingredient ኡ የተጠቀሙት ማለት ነው። አንድ ሳሙና ሆኖ ነው የሚወጣው። ረዥም ጊዜ እንጠቀመዋለን። እንዳልኳችሁ ፕላስቲክ የምንጥለው የምናስወግደው ፕላስቲክ አይኖርም። ለአጠቃቀም ምቹ ነው። ይዘነው ለመጓዝ በጣም ምቹ ነው። ቦታ አይፈጅም። ሀሳባችንን ያቀልልናል። ጣጣችንን እንስ ነው የሚያደርግልን። በቃ ውግድ ነው የሚያደርግልን። በእውነት ፈተና ነው፣ ፈተና ነው የኛ ነገር ያው ታውቃላችሁ። እና በተለይ ይሄ ብዙ የሻምፖ conditioner bottle ኦች በየቦታው በጣም የሰለቸኝ ነገር ቢኖር ብዙ እንደዚህ አይነት ነገሮች ቤቴ ውስጥ መብዛቱ ነበር የሰለቸኝ። የእውነት እኔ ብዙ ነገር አይደለም ያለኝ ቤቴ ውስጥ፣ አልወድም እንደዚህ ብዙ ነገር ተደርድሮ ምናምን ማየት እና ብዙ ነገር እየቀነስኩ እያወጣሁ እየጣልኩ በቃ የሚያስፈልገኝን important የምለውን ነገር ብቻ ነው እንዲኖረኝ የምፈልገው እና እንደዛ እያደረግኩኝም አልቻልኩትም ብዙ ከመሆኑ የተነሳ። ዞሮ ዞሮ የኛ የሴቶች ነገር አንዳንድ ሴቶች አሉ ሱስ ያለባቸው ዝም ብለው የሚሰበስቡም አሉ። በእርግጥ ያው አንዳንድ ጊዜ እንደዛም ያደርገኛል። በእርግጥ ግን ያንን እድሜ አልፌዋለሁ መሰለኝ። Anyways ብዙ ነገር ኮተት አልፈልግም እንዲኖረኝ። So እነዚህ ነገሮች በጣም ገላግለውኛል። ይሄ ሻምፖና conditioner ኡ በዚህ መልኩ መሆኑ ይሄም ራሱ ነው። ይሄም ሻምፖ በዛኛው በ argan oil ኡ version ማለት ነው። ይህንን ነው የሚመስለው። የ coconut oil ኡ ደግሞ ሰማያዊ ነገር ነው እንትኑ ፓኬጁ ማለት ነው። ስለዚህኛው እናውራ። ይሄ leave-in conditioner ነው። በጣም life saver ነው። የእውነት ነው የምነግራችሁ። እስከ ዛሬ ከተጠቀምኳቸው leave-in conditioner ኦች በሙሉ በጣም light weight ነው፣ ምንድን ነው የሚባለው? በጣም light ነው፣ አይከብድም ራስ ላይ። ይሄ ልድፍ ምናምን የሚል አይደለም። ቀጠን አድርገውም ስላዘጋጁት በጣም smooth ያደርጋል። ጸጉር ስነካው በጣም ጸጉሬ ታዛዥ እንዲሆን ያደርግልኛል። የእውነቴ ነው የምነግራችሁ። ይህንን በጣም ረጅም ጊዜ ሞክሬው ነው የማሳያችሁ። እንደሱ ካላደረኩ ላለማሳየት ለራሴ ስለሆንኩ የአንድ ጊዜ ሙከራ ምናምን ማሳየት አልፈልግም። ምክንያቱም የሚጠቅማችሁ ነገር እንዲሆን ስለምፈልግ ማለት ነው። እና በጣም light ነው። ጸጉራችን ላይ አይከብደንም። ተቀብተነው ሲደርቅ ጸጉራችን ላይም የሆነ product ያለውን አይነት ክብደት ስሜት አይሰማም። ለአጠቃቀም ቀላል ነው። ትንሽ ለአጠቃቀም ቀላል አይደለም። ምክንያቱም ይሄ አይረጭም እንደምታየው ረጨ። አንተ አዋረድከኝ። የእውነት አይረጭም ነበር። እንዴት ረጨ? በጣም ስለምጣ አሁን ሙቀት ላይ ውጭ ስለሆነን ይሆናል። ኦ ረጨ፣ ረጨ። አይገርምም? ረጨ። እንደዚህ ነው በቃ የሚረጨው። እና ትንሽ ይሄ ለእኔ አይመቸኝም። ምክንያቱም ያው ለብዙዎቻችን አይመችም። እንደዚህ እየረጨ እንደገና ውሃ ነክቶን ፀጉራችንን እያበጠርን መልሰን እያነሳን መርጨት ብዙ አይመችም። ይሄ መርጫ መሆኑ ግን it's okay። እንደዚህ dispenser ቢሆን ጥሩ ነበረ። ከፓኬጁ አንጻር እሱን ቢያስተካክሉ ደስ ይለኛል። በተረፈ ግን አሁን አወፍረውታል። መጀመሪያ ላይ ቀጠን ያለ ነበረ።
አሁን ምናልባት winter ስለነበረ ይሆናል የወፈረብኝ፣ I don't know፣ ግን ትንሽ ወፍሮብኛል። ከ last year ጀምሮ ትንሽ ወፍሮብኛል። ከ fall ጀምሮ፣ ከ Herbst ጀምሮ ትንሽ ወፍሮብኛል። ግን መወፈሩን አልጠላሁትም። ጸጉሬ ላይ አሪፍ ነው፣ የተሻለ ነው ሆኖ ያገኘሁት። ግን ለመርጨት ብዙም አልተመቸኝም። ከእሱ አንጻር ነው እንጂ በተረፈ በጣም ነው የወደድኩት። 99% natural product ነው የሚጠቀሙት። 98% natürlicher Ursprung im gesamte Produkt ይላል። ከጠቅላላ product ኡ 98% ኡ natural product ነው። Which is avocado oil፣ ቀጥታ ከአቮካዶ extract የተደረገ cold pressed እንትን avocado oil ነው የሚጠቀሙት። 2% preservative ነው፣ which is common እንትን ላይ፣ ኮስሞቲክስ ላይ 2% preservative ግድ ነው። የበለጠ ደግሞ natural ነገር ደግሞ ከተጠቀሙ preservative፣ natural preservative ከተጠቀሙ አይሆንም፣ አይቆይላቸውም። ስለዚህ እሱን understand አደርጋለሁ። 2% preservative natural ያልሆነ synthetic ሊሆን ይችላል ምናምን ቢጠቀሙ it's okay። ያን ያህል ጉዳት ሊያደርስ የሚችል ነገር አይደለም። Test ተደርጓል። Natural animal test አይደለም actually፣ ግን ዞሮ ዞሮ በሰው ላይ ምናምን ተሞክሯል። እኔም የሞከርኩት አለ አንዷ። Anyways ከዛ ከዛ አንጻር፣ ከአካባቢ ብክለት ጋር ከማሰባቸው አንጻር፣ ከሁሉ ነገር አንጻር ወድጄዋለሁ። ምርቱ በጣም ቆንጆ ነው። ዋጋው ውድ አይደለም። ዋጋው በአብዛኛዎቹን ሻምፖ conditioner ኦች በምንገዛበት ዋጋ ነው። ለእኛ በጣም ጥሩ አማራጭ ነው። በተለይ እዚህ ጀርመን ብዙ የጥቁር ወይም የ curl ጸጉር product ማግኘት አስቸጋሪ ነው። ስለዚህ እኔ ከጋርኔል ነበር፣ ጋርኔል ነበር ብዙ ጊዜ የምመክራችሁ። አሁን ግን አንደኛ አድርጌዋለሁ ይሄኛውን። በፊት ጋርኔል ነው በቃ የነበረው ብቸኛው ምርት እዚህ በቀላሉ local የትም ቦታ ልንገዛው የምንችለው። አሁን ግን Nature Box ብዙ የአፍሪካን product ኦች አሉ፣ የጥቁር product ኦች አሉ፣ ራሱ ጥቁር black owner የሆኑ ማለት ነው። ግን ብዙዎቹ በጣም expensive ናቸው እንደምታውቁት small business ም ስለሆኑ ምናምን። ይሄ ያው Schwarzkopf በጣም ትልቅ company ነው። በብዛትም ማምረት ስለሚችል ምናምን ይመስለኛል በተመጣጣኝ ዋጋ አቅርቦልናል። በነገራችን ላይ ማስታወቂያ አይደለም። እሺ፣ so ይሄ ነው አሁን ላይ ያለ እኔ በጣም የወደድኩትኝ። I don't know፣ ሌላ የተሻለ ከመጣ አላውቅም፣ ግን እስካሁን ድረስ ካየኋቸው product ኦች ሁሉ በብዙ መልኩ በብዙ ነገር ጣጣ የቀነሰልኝ፣ ዋጋው የቀነሰ፣ በጣም effective የሆነ product ይሄ የ Nature Box product ነው ማለት ነው። So ምን አይነት ሻምፖ conditioner እንጠቀም ለምትሉኝ በአሁን ሰዓት እነዚህን ነው የምመክራችሁ። ይሄንን የ Nature Box product ኦችን ሞክሩት። የትኛውን ሞክረው ካላችሁ መጀመሪያ በ avocado oil ሞክሩት፣ ይሄኛው አረንጓዴው ማለት ነው። ከዛ በኋላ አይታችሁ ወደ ብርቱካናማው መግባት እየቀያይ በመሀል እየሞከራችሁ የትኛው የተሻለ ነው ለእኔ ጸጉር የሚለውን ማየት ትችላላችሁ። በተረፈ ግን ምንም የተለየ ልዩነት የላቸውም። የሽታ የምናምን የተወሰነ ልዩነት አላቸው። በተረፈ ያን ያህል የተጋነነ አይደለም። አቮካዶ እና ይሄኛው ሁለቱ በጣም ምርጥ ምርቶች ናቸው ብዬ እላችኋለሁ። ተስፋ አደርጋለሁ ይህ ቪዲዮ ይጠቅማችኋል ብዬ። ይህ ቪዲዮ ጠቃሚ ነበር ብላችሁ ካሰባችሁ like ማድረጋችሁን እንዳትረሱ፣ ለሌሎች እንዲደርስ share አድርጉ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ እንደተለመደው ከታች ጻፉልኝ። አዲስ ከሆናችሁ ለቻናሌ ደግሞ subscribe አድርጉና የደወል ምልክቷን ቋ አድርጓት። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። Bye bye።